ናችሁልኝ የዛጎል ቤተሰብ? እስኪ ብዙዎቻችን የምንወደውን ጥቁሩን ሻይ በመባል የሚታወቀውን አዘውትረን የምንጠጣውን ሻይ ወሳኝ የሆነ ጥቅሙንና ጉዳቱን አጠር አርጌ ላውራላችሁ። አያይዤም ይህንን ሻይ በፍጹም መጠጣት የሌለባቸውን ሰዎች ላውራላችሁ። ቪዲዮውን እንደምትወዱልኝ እንደሚጠቅማችሁ እምነቴ ነው። አብረውኝ ስለሆኑ ውዶች ሁሌም አመሰግናለሁ። እስካሁን ዛጎልን subscribe ካላደረጉ ከታች የምትመለከቷትን subscribe የምትለዋን ምልክት ጠቅ አድርጓትና subscribe አድርገው ጥሩና አጫጭር መረጃዎችን በየጊዜው ያገኙ። ደግሞም የደውል ምልክቷን ቢጫኑ አዳዲስ ቪዲዮዎችን መልቀቄን ማስታወሻ በቶሎ ይደርሶታል። አመሰግናለሁ። በዓለማችን ላይ በሰፊው የሚገኝ የትም ብንሄድ ከማናጣቸው ነገሮች አንዱ ሻይ ነው። እጅግም ተወዳጅ ነው። ሻይ ከሌሎች ምርቶች ውስጥ የማይገኙ በርካታ ምግቦችን ያካትታል። ፍሎራይድ፣ ቫይታሚን ኢ፣ ማንጋዚን፣ ካልሲየም፣ መዳብ፣ ብረት፣ ዚንክን ይዟል። ደግሞም በኤዥያ ሀገራት በተለይ በጃፓንና በቻይና እንደ መድኃኒትነትም ያገለግላል። በነገራችን ላይ ጃፓንና ቻይና በእኛ ሀገር የቡና ceremony እንዳለው ማለት ነው የሻይ ceremony ያላቸው ምርጥ ባህላዊ መጠጣቸው ነው። ለጉንፋን፣ ለ allergic፣ ለማቅለሽለሽ ስሜት፣ በተለያዩ ህመሞች ምክንያት ከፍተኛ የሆነ የድካም ስሜትን ለማከም ይጠቀሙበታል። ሻይን ስናስብ የምናስበው ለጠዋት ቁርስ ማወራረጃነትና ለማነቃቂያነቱም ነው። አልፎም ደግሞ አንዳንዴ ለግብዣ ከሰዎች ጋር ቁጭ ብለን ለመጫወት ነው። ነገር ግን ሻይ ፈርጀ ብዙ ጥቅሞች አሉት። ከጠረኑ አንስቶ ተወዳጅ ስለሆነው ጥቁር ሻይ የሚሰጠው ጥቅምና በፍጹም መጠጣት የሌለባቸው እነማን ናቸው? አንደኛ፣ ክብደትን ለመቀነስ። አዘውትረው ስኳር የሌለው ሻይ የሚጠጡ ሰዎች ክብደት ለመቀነስ ጥሩ መላ ነው። በቀን 2 ወይንም 3 ብርጭቆ ስኳር የሌለው ሻይ መጠጣት በተመገብነው ምግብ ውስጥ ያለውን ስብ ለማቅለጥ ስለሚረዳ በሆድ አካባቢ ስብ እንዳይከማችና አላስፈላጊ ውፍረት እንዳይፈጠር ለማድረግ ያግዛል። እዚህ ላይ ከምግብ በኋላ ሻይ መጠጣት ምግብ እንዲፈጭና ስብ እንዳይከማች ስለሚያደርግ ክብደትን ለመቀነስ ጥሩ መላ ነው። በተለይም ከዝንጅብል ወይንም ከሎሚ ጋር ሻይ ማዘውተር ቀላሉ የክብደት መቀነሻ ነው። እዚህ ላይ ማለት የምፈልገው ክብደት መጨመር ለምትፈልጉ ሻይም ቀነስ ማድረግ ይኖርባችኋል። በተለይም ሻይን ከዝንጅብል ወይንም ከሎሚ ጋር በፍጹም ባትጠጡት ይመከራል። ሁለተኛ፣ የአይን ስር እብጠትና ጥቁረትን ለማጥፋት። እንግዲህ ሻይ ከመጠጣቱም ሌላ ለውበት መጠበቂያነት የቤት ውስጥ መፍትሄ እንደሆነ በሰፊው እያየን ነው። ልክ እንደ ቡና በሻይ ውስጥ ያለው ካፊን ሴሎችን በማነቃቃት የታወቀ ነው። በተጨማሪም ሻይ በውስጡ ከፍተኛ የሆነ ቫይታሚን ኢን የያዘ በመሆኑ የተጎዱ ሴሎችን ለማነቃቃት፣ የበለዘ የቆዳ ክፍልን ለማከም፣ በድካምና በጭንቀት ምክንያት ያበጠ ወይንም የጠቆረ የአይን ስር ቆዳን ለማከም አልፎም ለማሳመር እጅግ አስፈላጊ ነው። ይጠቀሙበት። የአይን ስር እብጠት ወይንም ጥቁረት ካለ አዘውትሮ ማታ ማታ ጥጥን በሻይ ቅጠል ውሃ ውስጥ በመንከር አይንን ከድኖ በጀርባ በመተኛት አይን ላይ ቁጭ ማድረግ ወይንም ደግሞ የሚነከረውን የሻይ ቅጠል በመውሰድ በፈላ ውሃ ውስጥ ዘፍዝፎ በማቆየት ከቀዘቀዘ በኋላ የሻይ ቅጠል ከረጢቱን በአይን ላይ አስቀምጦ ለ20 ደቂቃ ያህል ማቆየት። ይህንን ለተወሰነ ቀን በማድረግ የአይን ስር ጥቁረትንም ሆነ እብጠትን ለማጥፋት ይቻላል። ማስታወስ ያለብን ነገር ጥጡን ነክረን የምንጠቀመው የቀዘቀዘ ሻይ ላይ መሆኑን ነው። ሶስተኛ፣ ፎሮፎርን እልም ለማድረግ። ሻይን ለጸጉር መታጠቢያነት ብዙም አናስበውም አይደል? የሚገርመው ግን በውስጡ ከፍተኛ የሆነ ካፊንን የያዘና antioxidants ባህሪ ስላለው በፎሮፎር ለተቸገረ ሰው ፍቱን መላ ነው። የሻይ ቅጠል አፍልቶ በማቀዝቀዝ ጸጉርን ታጥቦ እንደጨረሱ በሻይ ቅጠል ውሃ ጸጉርንና የጭንቅላት ቆዳን መታጠብና የጭንቅላት ቆዳን በውሃ በደንብ ማሸት አቆይቶ በንጹህ ውሃ መለቃለቅ ቀላሉና ፈጣኑ መላ ነው። አራተኛ፣ ለፈጣን ጸጉር እድገት። በሻይ ውስጥ ያለው ካፊን በከፍተኛ ደረጃ የተጎዱ የጭንቅላት ሴሎችን ያነቃቃል። እነዚህ ሴሎች ጥቅማቸው ጸጉር የተፈጥሮ ቀለሙ እንዲጠበቅና እንዲያድግ የሚያደርጉ ናቸው። ሴሎች ሲዳከሙ ጸጉር በቀላሉ ሸበቶ ይሆናል፣ እድገቱም ይቀንሳል፣ ይሰባበራል፣ ይሳሳል። ሻይ ለዚህ ጥሩ መላ ነው። ሴሎችን ለማነቃቃት፣ ጸጉር እንዳይነቃቀል፣ እንዳይሳሳ ደግሞም እድገቱ እንዲፋጠን ያደርጋል። ከ normal ኡ ጸጉር እድገት በተሻለ ለውጥ ለማየት ያግዛል። ቅድም እንዳልኩት ፈልቶ የቀዘቀዘ ሻይን ጸጉርን ታጥቦ ሲጨርሱ በመርጨት ጸጉርንና የጭንቅላት ቆዳን አዳርሶ ቀብቶ ለአንድ ሰዓት ያህል አቆይቶ በንጹህ ውሃ ብቻ መለቃለቅ በሳምንት አንዴ በማድረግ ጥሩ ለውጥ ማግኘት ይቻላል። አምስተኛ፣ ቡግርን ለማከም ሻይ በውስጡ ከፍተኛ የሆነ ቫይታሚን ኢንና antioxidants ባህሪ ስላለው በቆዳ ላይ የሚወጣ አለርጂን ለማከምና ፈንገስን ለማከም ተመራጭ ነው። በተጨማሪም በፊትና በአንገት አካባቢ የሚፈጠርን ቡግርን ለማከም ፈልቶ የቀዘቀዘን ሻይ በጥጥ በመንከር ቡግሩ ያለበትን አካባቢ በመቀባት ወይንም ደግሞ በሻዩ ፊትን መታጠብና አቆይቶ በንጹህ ውሃ በመለቃለቅ በአንድ ሳምንት ጊዜ ውስጥ ቡግርን ማጥፋት ይቻላል። በቀን አንዴ በሻይ ውሃ መታጠብ በቂ ነው። ስድስተኛ፣ ለአይን ህመም ሻይ antifungus ና antibacteria ባህሪ ያለው በአቧራና በባክቴሪያ አማካኝነት የሚፈጠርን የአይን ህመም ወይንም መቅላትን ለማከም ፈልቶ በቀዘቀዘ ቀጭን ሻይ ታጥቦ ለ15 ደቂቃ ያህል አቆይቶ በንጹህ ውሃ መታጠብ የአይን ህመምንና መቅላትን ለማከም አይን እንዲጠራ ለማድረግ ይጠቅማል። ሰባተኛ፣ እርጅናን ይከላከላል። ጥናቶች እንደሚያሳዩት ሻይ በከፍተኛ ደረጃ ቫይታሚን ኢን ይዟል። ይህ ቫይታሚን ቆዳ እንዳይጎዳና እንዳይደክም ለማድረግ ከፍተኛ ሚናን ይጫወታል። ሻይን አዘውትረው የሚጠጡ ሰዎች ከማይጠጡት በተሻለ ቆዳቸው እንደማይሸበሸብ ባለሙያዎች ይናገራሉ። በተጨማሪም በቀዝቃዛ ሻይ ቅጠል ውሃ መታጠብ ቫይታሚን ኢን የያዘ ስለሆነ የፊት ቆዳ ጥርት እንዲልና ያለ እድሜ እንዳይሸበሸብ ለማድረግ ያግዛል። ስምንተኛ፣ የጉሮሮ መቁሰልንና ኢንፌክሽንን ያክማል። እንደ ጉንፋንና አለርጂ በሚያጋጥመን ወቅት ወፈር ያለ ሻይን መጠጣት ከህመሙ ለማገገም ጥሩ መላ ነው። ወይንም ደግሞ ሻይ ውስጥ ዝንጅብል ወይንም ሎሚን ወይንም ደግሞ ማር ጨምሮ መጠጣት ከጉንፋን ከተለያዩ ችግሮች በአፋጣኝ ለማገገም ይጠቅማል። ደግሞም በሰፊው የተለመደ ነው። ዘጠነኛ፣ ለመነቃቃት ይህ ብዙዎቻችን የምናደርገው ነው። በሻይ ውስጥ ያለው ካፊን በመጠኑ ስንወስድ የድካም ስሜትን ያጠፋልናል፣ መነቃቃትን ይፈጥራል። በተጨማሪም ከመጠን ያለፈ ሙቀት በሚሰማን ወቅት ቀጠን ያለ ሻይ መጠጣት በላብ አማካኝነት ከሰውነት ውስጥ ሙቀትን ለማስወገድ ቀዝቀዝ ለማለትና በሙቀቱ ምክንያት የመጣን የድካም ስሜት ለማባረር ይረዳል። አያይዞም አዘውትረው በቀን አንድ ብርጭቆ ሻይን የሚጠጡ ሰዎች የማስታወስ ችሎታቸው ከማይጠጡት የተሻለ እንደሆነ ባለሙያዎች ይናገራሉ። እንግዲህ ሻይ ነቃ ለማለት የአእምሮ ጤንነትና የማስታወስ ችሎታን ለመጠበቅ ተመራጭ ነው። እስቲ ደግሞ ሻይን መጠጣት የሌለባቸው ሰዎች ወይንም ደግሞ ሻይ ቢጠጡ ይጎዳቸዋል ስለሚባሉ ላውራላችሁ። የእንቅልፍ ችግር ያለባቸው ሰዎች በሻይ ውስጥ ያለው ካፊን ከፍተኛ የሆነ የማነቃቃት ባህሪ ስላለው በእንቅልፍ እጦት ለሚቸገሩ ሰዎች ሻይን መጠጣት ችግራቸውን የሚያባብስ በመሆኑ ተወት ቢያደርጉት ይመረጣል። ከዛ ይልቅ ማታ ማታ ለብ ያለ ወተት ጠጥተው ቢተኙ የተሻለ እንቅልፍ መተኛት ይችላሉ። እዚህ ላይ በእንቅልፍ ለተቸገሩ ሰዎች የኮሜሚላ ሻይ መጠጣት በእንቅልፍ እጦት ለሚሰቃዩ ሰዎች ጥሩ መላ ነው። ማታ ማታ የኮሜሚላ ሻይ ጠጥተው ተኙ። ሰውነትን ዘና የማድረግ ባህሪ ስላለው ጥሩ እንቅልፍ እንዲወስዱ ያግዞታል። ነገር ግን አረንጓዴ ሻይን ወይንም አዘውትረን የምንጠጣውን ጥቁሩን ሻይን መጠጣት እንቅልፍ ላለባቸው ሰዎች ባይጠቀሙት ይመከራል። ሌላው ሻይን በፍጹም ባይጠጡ የሚመከሩ ሰዎች የ iron እጥረት ያለባቸው ናቸው። ባለሙያዎች እንደሚሉት iron እጥረት ያለባቸው ሰዎች ሻይን ባያዘወትሩ መልካም ነው። በተጨማሪም ከምግብ ጋር አንድ ላይ ሲወሰድ ለሰውነታችን የሚያስፈልገውን iron መጠን ይቀንሰዋል። በመሆኑም የ iron ችግር ያለባቸው ሰዎች ሻይን ከመጠጣት ጠንቀቅ ቢሉ መልካም ነው። ደግሞ ከሲታ ለሆኑ ሰዎች ሻይን መጠጣት በፍጹም አይመከርም። ሻይን አዘውትሮ መጠጣት ክብደታቸውን መቀነስ ለሚፈልጉ ሰዎች እንደሚመከረው ሁሉ ክብደትን መጨመር ለሚፈልጉ ሰዎች አብዝተው ባይጠጡት የተሻለ ነው። ሻይን ባዘወተሩት ቁጥር የበለጠ ክብደታቸው እንዲቀንስ ስለሚያደርግ ማለት ነው። እርጉዝ ሴቶችም ሻይን ባይጠጡ ይመከራል። በውስጡ ያለው ካፊን ከፍተኛ ስለሆነ በተለይ ለነፍሰ ጡር ሴቶች ጎጂ ነው። ለእርጉዝ ሴቶች አብዝቶ ሻይን መጠጣት አይመከርም። በእርግዝና በመጀመሪያና በመጨረሻ ወራት አካባቢ ነፍሰ ጡር ሴት ሻይን አብዝታ ባትጠጣ ይመከራል። ካስፈለገ እንኳን በመጠኑ መጠጣት ነው የሚመከረው። በተቃራኒ በሌላ መልኩ ደግሞ ቀዝቃዛ ሻይ የኩላሊት ጠጠር እንዲፈጠር እንደሚያደርግ ባለሙያዎች ይናገራሉ። በውስጡ Oxalates ን ይዟል። በመሆኑም በተቻለ መጠን በጣም የቀዘቀዘ ሻይን ለልጆችም ይሁን ለራሳችን ባንጠጣው ጥሩ ነው። ሆኖም አጠቃቀማችንን ካስተካከልን ማለት ነው። ሻይን መጠጣትም ሆነ ለውበት መጠቀም ከጉዳቱ ይልቅ ጥቅሙ ስለሚያመዝን መጠጣትም ሆነ ለውበታችን መጠቀም እንችላለን። የማከብራችሁ የምወዳችሁ የዛጎል ቤተሰብ፣ ከቪዲዮ የሚጠቅመው መረጃ እንዳገኙ ሙሉ እምነቴ ነው። አስተያየትና ጥያቄ ካለው በ comment ላይ ይጻፉልኝ። ደስ ብሎኝ ነው ማዋሩ። ቪዲዮን ከወደዱልኝ like እና share በማድረግ ለወዳጆ እንዲደርስ ያድርጉ። ቻናሌን subscribe ማድረግን አይርሱ። አመሰግናለሁ። ሰላም ይብዛልን።